ብሰደብስ ኃላፊነቱን ወደ ብስና
ብትሰደብ እኔ ወስደዋለሁ፣ እኔ ወስዳለሁ ኃላፊነቱን እኔ ወስዳለሁ።
ኃላፊነቱን አንተ ትወስዳለህ።
አዎ መቼም ከኔ የበለጠ አትሰደብም፣ ከኔ የበለጠ አትሰደብም።
ብሰደብ እውነት በጣም ስድብ አንገሽግሸዋል።
በእውነት
በስመ አብ
ኧረ ደስ ብሎኛል እንጂ።
እንጂ ስለተሰደብክ ለምን?
አዎ እንዴ በጣም ጠንካራ ያደርግሃል በእውነት በጣም እንዴ መሰደብማ መታደል ነው በእውነት።
እውነት ስለተሰደብክ ጠንካራ ሆናል ውስጥ። እውነት
ለምን ጥሩ ነገር እንድትሰራ ያደርግሃል።
ያነሳሳል። ስለዚህ ጭብጫ
ደግሞ የሚገርም እኔ ከተሰደብኩ በኋላ በዛው የቀጠለ ብዙ ነገር አለ። እንዳውም ብዙ ልጆች እንደዛ አይነት አንዳንድ ስራ ሰርተው መቼም ቢሆን እንግዲህ economically ባይጠቀሙም ያው እንትኑን ያገኙ ሰዎች አሉ። ግን እና
የኔ ቆንጆ ኑሪ የሚለውን ዘፈን አንድ በሀገራችን በጣም ትልቅ ድምፃዊ ሊጫወተው ነው የሚል ጭምጭምታ ሰማሁ። ሰምተሃል? ሌላ ሰው ሊዘፍንብህ ነው ሲባል ሰምቻለሁ። አስፈቅደውህ ነው ወይስ ዝም ብለው ሊሰሩት ነው?
አይ እሱ ነገር ውሸት ነው እባክህ፣ በእውነት ውሸት ውሸት።
ተው፣ ኧረ ተው፣ ሰምቻለሁ።
አይ ሰው ዝም ብሎ ነው የሚያወራ፣ በእውነት ነው የምልህ ውሸት ነው ማለት። በእርግጥ አንድ የሆነ ሰው የሆነ ነገር ብሎ የነበረ እንዴት ነው ይህን ያህል ዳር እስከ ዳር አገር ስለሱ ሊያወራበት የቻለው ከምን የተነሳ ነውና እኔ ብሰራው ምናምን ነገር አለኝ።
ምን አለ? ኦ
አይ ደስ ይላል ከሰራው እውነት ከሆነ፣ mood እየያዝክ ከሆነ ደግሞ የራስ ጉዳይ ነው እባክህ እኔ አልሰማም አልኩት።
አልሰማም እዛ ሙድ ከያዝክ ምናምን አለ።
አዎ አልኩትና አሁን እንደዛ ምናምን እሱ ብቻ ሳይሆን ሌላም ሰዎች አናግረውኛል፣ ግን አይመስለኝም። ምናልባት እኔን ለማንሳት ፈልጎ ማለት እኔን ለመርዳት ፈልጎ የሚሰራው ከሆነ ያው ጥሩ ነገር ነው በእውነት በጣም ደስ ይለኛል። እሱ ሰራው ማለት ደግሞ ለእኔ ትልቅ እድለኛ ነኝ።
እውነት በጣም ትልቅ ነገር ነው እሱማ፣ ምንም ጥያቄ የለውም።
እድለኛ ነኝ ማለት ይቻላል። እድለኛ ነኝ ማለት ይቻላል። እሱ ከሰራው ግን ውሸት ነው።
እስኪ ዛሬ አብርሃም እስካሁን ያላዋራው ግን ዛሬ በማራኪ ሾው የሚናገረው አንድ ነገር ይኖራል። የትም ቦታ እስካሁን ስለዚህ ጉዳይ አላዋራም። ፊልም ሰርቷል ሲባል ሰማሁ።
ኦ
ፊልም ሰርተሃል?
ኧረ በስመ አብ ማን ነገረህ? በእናትህ።
አይ የምር ግን ፊልም ሰርተሃል?
አዎ ሰርቼ ነበር። ማን ነገረህ? በጣም ቆየ እኮ የሚገርም የኔ ቆንጆ።
ምንድን ነው? የፍቅር ፊልም ነው? ተፈቃሪ የሆነ ነው? አፍቃሪ የሆነ ነው?
አይ ፊልሙ የፍቅር ፊልም ነው።
ምንድን ነው የሰራው? እሺ
እኔ ግን የሰራሁት የሆነ ባህታዊ ነገር መጀመሪያ ያበደ ሰው በጣም ትልቅ እውቀት ያለው ያን እውቀቱ ከእውቀቱ ብዛት የተነሳ ያበደ፣ ከዛ ካበደ በኋላ ደግሞ ዓለምን ትቶ ዓለምን ንቆ ወደ ገዳም የሄደ እንደ ባህታዊ አይነት ሁኜ የሰራሁበት ስራ ነበረ።
እብድ ሆነህ ነው የሰራው?
ግን እስካሁን ድረስ የለም ምንም።
እንዴ አልተመረቀም? አልታየም?
አረ ጭራሽ editing ላይ ነው ምናምን ብለው የነበር ከ2008 ምናምን አካባቢ።
ምን ያህል ጊዜው ነው እንዴ? እና 5 ዓመት 4 ዓመት ሆኖ editing የሚሰራው?
አዎ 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 እንደዛ ነው።
አይ ጠይቅ፣ ይሄን ነገር ጠይቅ። አሁን ህዝብ አብርሃም ፊልም ሰርቷል፣ ፊልሙን ማየት እንፈልጋለን እያሉ ነው።
የሚገርም እንዳውም
አንተ ራሱ እኮ መስራትህን ፊልም ረስተዋል።
ረስቼዋለሁ ከምሬ ነው። በእውነት በእውነት ነው የምልህ። እና የዛን ጊዜ ሳልናገር አለፍ ነው በቃ። ከዛ በኋላም አልወጣም።
አሁን ወደፊት ወደ ፊልሙ የመግባት ሀሳብ አለ?
አይ አይመስለኝም፣ አይመስለኝም።
እድሉ ቢመጣ የመተወን እድሉ አሁን ፕሮዲውሰሮች፣ ዳይሬክተሮች ትሰራዋል።
ከመጣ ችግር የለብኝም እኔ ለመተወን። ኧረ በስመ አብ እንዴ ምን ሆነ አለ።
እውነት መተወን ትችላለህ?
ሲጀመር እኔ ስማር ማለት ነው ሰባተኛ ክፍል ምናምን ስድስተኛ እያለሁ እንትን ላይ ይሰራ ነበረ፣ mini media ላይ ድራማ ሰራለሁ፣ ግጥም አቀርባለሁ፣ ብዙ ብዙ ነገሮችን አደርግ ነበር።
ምን ላይ? እሺ
እና ከዛ ላይ ሰራ ስለነበረ ትወና በጣም ቀላል ነው። ከዘፈን ትወና ይቀላል ብዬ ገምት።
እውነት መተወን ትችላለህ?
በእርግጥ እንትኑ ስራው ከበድ ይላል። አሁን ተነስ፣ ተኛ፣ እንደዚህ በል ምናምን።
እስኪ እዛ የሰራው ፊልም ላይ ትንሽ ነገር በልኝ እስኪ። መተወን እንደዚህ ቀላል ከሆነ እስኪ አብደህ እውቀቱ ከመብዛቱ የተነሳ እውቀቱን መሸከም ያቃተው አንድ ሰው ወደ ገዳም ገብቷል እና ትንሽ እስኪ
ጥሩ ምናልባት እንግዲህ ይቆረጥ አይቆረጥ editing ላይ ብዙ ነገር ይደረጋል።
እሺ
አላቅም እንጂ ኢትዮጵያ ሆይ የሰው ልጅ በመማሩም ሆነ ባለመማሩ ስላንቺ ዝክርሽን ስላንቺ ስምሽን ሲጠራ በየጎዳናው የሚሰደብና የሚጸረፍ ከሆነ ምኑን ኑሮ ይባላል። ስለዚህ የዚህን ዓለም ኑሮ ትቼ ወደ ገዳማቶችሽ መዞርንና ማወድን እፈልጋለሁ የሚል እንትን ነበረው። ወደ መጨረሻ ላይ ከእብደቱ መጨረሻ ላይ ነው።
በጣም ደስ ይላል። ሀሳቡ ራሱ ደስ እብደቱ ለቆ ነው ይሄን ያልከው።
አዎ፣ ከእብደት በኋላ ይሄ ብዙ እውቀት ነገር እብደት እያለውም አላ እንዳውም የሚገርምህ ውይ አንዳንዴ ገጠመኝ ነበረኝ ያን ፊልም እየተቀረጽን እና ይሄ የቆሻሻ መጣያ ገንዳ አለ።
እብደቱ ውስጥ እያለስ እብደቱ ውስጥ እያለ እሺ እሺ
እዛ ገንዳው ላይ እየተቀረጽን ነው። ከኋላ አሉ ዳይሬክተር፣ ብዙ ተዋናያን ሁሉም አሉ። እና ከዛ ከቆሻሻው ያው አንዳንድ ጊዜ እብዶች እዛ እንትን ያደርጉ የለ የሆነ እቃ ሳነሳ ፖሊሶች በጀርባ አልፈው ይሄዳሉ እያለፉና ውይ ውይ በስመ አብ ሲያሳዝን አንተ አዲስ እብድ ነው መሰለኝ ደግሞ ይሄ ምናምን ነገር ይላሉ።
ያነሳሉ እያለፉ እሺ።
በእውነት ነው ብለህ አዎ።
አዲስ እብድ ነው መሰል።
እና ሳኩኝ እኔ እነሱ እንደዛ ሲሉ አልቻልኩም።
አልቻልክም።
እንዴት ልቻለው እንዴ?
ደግሞ የሰራኸው
ጓደኛዬ ይወዳታል ልጅቷን እና ከምር ጓደኛዬ ይወዳታል ልጅቷን እዛ ፊልሙ ላይ ማለት ነው።
የምር እሺ። አሃ ፊልሙ ላይ
አዎ። እና ሌሎች ሰዎች ደግሞ እሷን ይፈልጋሉ እና ጓደኛዬን በጉልበት ያጠቁታል፣ ያሸንፉታል። ስለዚህ የዛን ለመከላከል አዎ እብድ ስለማይፈራ thank you አንተ በጣም ጎበዝ ነህ።
እብድ ደግሞ ስለማይፈራ
ያው
እንዴ በጣም አለ እኮ እዚህ ጋር አለ አለ እሺ።
አለ እውነትም አለ። እና በዛ የተነሳ መልሼ እሷን ወደ እሱ ለማገናኘት ነው እንጂ ለእኔ አስቤያት ምናምን ነገር አይደለም።
አንድ ዘፈን ተጫንና ዝፈንልን። ደረጀ ደገፋው
ወይኔ ወይኔ ዛሬ ወይኔ ዛሬ ኧረ ተው አንተ ልጅ።
አየሁት ምኞቴን።
ውይ!
የሰርግ ዘፈን ነው እንዴ?
አዎ የሰርግ ዘፈን ነው
የሰርግ ዘፈን ነው አይደል?
መሰለኝ። አዎ የሰርግ ዘፈን አዎ፣ ብዙ ጊዜ ሰርግ ላይ የሚዘፈን ዘፈን ነው። አየሁት ምኞቴን ተሳክቶልኝ ማታ፣ አይ ልጅነት ህልሜ በጊዜ ተፈታ፣ አበራሁ ሻማ ሞቅ አለ ጎጆዬ፣ በራሴ ተማመንኩ ኮራው በምርጫዬ። ተወዳጅ ሕይወቴን ጎኔን ፍቅሬን ይዤ የትዳር ሚስት በትር ተመርኩዤ ረዥሙን ሕይወት ጉዞ ጀምሬያለሁ። በራሴ እምነት አለኝ በደስታ እኖራለሁ። ሚስጥር አለው ትዳር ሚስጥር አለው፣ በቃል ኪዳን ጸንተው ሲዘልቁ ብቻ ነው።
አብርሽ እየወጣ ነው ከስቱዲዮ።
ትርጉም አለው ትዳር ትርጉም አለው፣ በቃል ኪዳን ጸንተው ሲዘልቁ ብቻ ነው።
Thank you በላቸው።
Thank you thank you። በጣም ነው የማመሰግነው። በጣም ነው የማመሰግነው። እንግዲህ ያው ምናልባት ማበላሸት ምናምን ከ rhythm መውጣት ሊኖር ይችላል። እንግዲህ
ሪትማ ጠብቅ እንጂ
አይ ስነ ስርዓት አንተ ሰውዬ ሳላስበው አምጣ አስገብተህ እንደዚህ ልትለይ አትችልም።
እንዴት እንዳትቆጣኝ ታዲያ ነዋ።
ይከብዳል። አዎ እቆጣለሁ፣ እንዴ እቆጣለሁ፣ መብቴ ነው።
አትቆጣኝ። ለምን ነው የምትቆጣኝ?
ሳላስበው የማላውቀውን ዘፈን አመጣህ አስገብተህ እንግዲህ ምን እናድርግ?
ግን ምን ታዘብኩ መሰለህ ስትዘፍን የኔ ቆንጆ ኑሪ ላይ ያው በጣም ትራመዳለህ ምናምን ብዙ ነገር ተብሏል። የሰርግም ዘፈን እየዘፈንክ ትዝታ የሆነ በጣም ስሎ ዘፈን ለምዶብህ ሄድክ። በቃ ልትወጣ ነበር ከስቱዲዮ።
አዎ በነገራችን ላይ ልክ ነህ፣
ምንድን ነው ማለት ቆም ተረጋግተህ መዝፈን አትችልም?
ለምዶብኛል። አሁን እንደውም እየሮጥኩ ነው በቃ አሁን ከዚህ በኋላ ግን እንደውም ቁጭ ብዬ መዝፈን እፈልጋለሁ። ሰው ባልመጣበት መንገድ ነው መሄድ የምፈልገው በእውነት።
ስለዚህ አሁን ከዚህ በኋላ አልራመድም፣ ቁጭ ብዬ ነው የምዘፍነው።
አዎ ከዚህ በኋላ ምንድነው መሰለ ሰባት አድርገው ላይም ሩጫ አለው። በጣም ብዙ ሩጫ አለው።
በዛም በጣም ሮጣል።
እንዴ ቀላል እንደውም እስክደፋ ምናምን እስክመታ አዎ
የሮጥከው ምንድነው የሚያስሮጥ? እስኪ ምክንያቱ?
አንድ የዛን እንትን ለማድረግ memory ማለት ሰዎችን ከዛ ላይ አንዳንዶቹ ሩጫ አለው ወይ ምናምን ምናምን ይሉኝ ነበር እና ቃል ገብቼላቸዋለሁ። የኡዚያን ቦልት
እነማን ናቸው ሩጫ አለው ወይ ያሉ?
እንትን ላይ no አይደለም፣ audience ኡ ይሄ comment ላይ ትሮጣለህ ከዚህ በኋላ ምናምን ይል ነበር።
አቀናባሪዎቹ፣ ተወዛዋዦቹ? Comment ከዚህ በኋላም ትሮጣለህ ወይ የሚል comment ነበር።
አዎ እና ሮጥኩ።
እሺ
አዎ እሮጣለሁ። የኡዚያን ቦልት አዎ እንደዛ ነው የነበረ።
እየዘፈንክ በቃ ትሮጣለህ።
የአሁኑ ግን ይሄኛው ቁጥር አይ ቀነኒን ከምን አግኝተነው ነው ወዳጄ።
አብርሃም ቀነኒሳ እኮ ያው እየዘፈንክ ከሮጥክ እንግዲህ ሁለቱንም አንድ ላይ አብርሃም ቀነኒሳ
ቁጥር ሁለቱ ላይ የኔ ቆንጆ ግን መሮጥ ምናምን የለም። እንዳውም የሆነ ውሻ አለ ምናምን እና ያ ውሻ ጋር ምናምን አንዳንድ ብቻ ያው አይ ነው አይደለም፣ አብረን ውሻው ጋር የምንጫወተው ጨዋታ አለ።
ተነኮሰ።
እዛ ላይ ሰዎች ለወደፊቱ እንዲያዩ ትፈልጋለሁ። የሆነ ጣሊያናዊ ፈረንጅ ነው ይዞት መጣ ውሻውን።
እሺ
አሁን አምጦ ከነሱ ጥሎት ሄደ።
እሺ
ባደራነት አስቀምጦት ከዛ በጣም የተገራ ውሻ ነው እውነት ለመናገር እንዲህ ምን ከኔ እንደውም እሱ ይበልጣል።
ነፍስ ያወቀ በምን ነው የሚወልደው?
እዛ ዘፈኑ ላይ ምን ተኛ ስትለው ብድግ በል ስትለው ምናምን እርምጃው ሁሉ ይገርማል። ከምሬ ነው። እርምጃው ሲራመድ ሁሉ በጣም የተለየ ውሻ ነው።
እንደውም አንተ ነበር ካሉ ጥለህ ውሻውን ቀድመው እየሮጥክ የነበረው።
ኧረ ምን ጥሎ ጎትቶኝ ሄደ እንጂ በመጨረሻ።
በጣም ስትቀርበት ደግሞ ይጎትታል።
አዎ
እንዴ አብርሽ ነቃ በል እንጂ ምናምን ይላል።
ያው እንግዲህ ያው ልሳነ ሰብ ባይኖረው
ልሳነ ሰብ ባይነው ቅኔ አታርግብኛ፣ ቅኔ አታርግብኝ
እንደ በሰውኛ ቋንቋ ባያወራም ያው ነቃበል ይላል ማለት ነው።
ባያወራም ግን አንተ አሁን ክሊፕ የሰራኸው ከጣሊያን ከመጣ ውሻ ጋር ነው። ይሄ ለየት ያለ ነው።
በጣም
አብዛኛው ሰው ክሊፕ የሚሰራው እኮ እዚህ ያው እናውቃለን፣ በየሰፈሩ ውሾች አሉ፣ በየቤቱ አለ ውሻ። አንተ ግን ለየት የሚያደርግህ
አይ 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 ሲጀመር አይ እዛ ላይ መሄድ ሲጀመር እኔ በሀገሬ ውሻ ነው መስራት የነበረብኝ። እንደው እንደዛ አትበል። እኔ የሀገሬን እንትን ልታጣጥል ነው እንዴ? የሀበሻ ውሻ ይበልጣል። ሀበሻ ውሻ በራሱ እሙት። ይሄ እኮ አሁን ተናከስ ብትለው እኔ ምናልባት ማታ አጋጣሚ ሆኖ የሆነ ነገር ያደርግ እንደሆነ እንጂ አይናከስም እኮ።
እና ክሊፑን መስራት የነበረብኝ ከጣሊያን ውሻ ሳይሆን ከእኔ ከሀገራችን ውሻ ጋር።
አዎ ግን ፕሮዲውሰሩ ዋናው ባለቤቱ እሱ ስለሆነ እኔ መዝፈን ነው የሚጠበቅብኝና ፕሮዲውሰር ደግሞ እንግዲህ ሁሉም ነገር አቅርቦ
የውሻው role ምን፣ የውሻው ኃላፊነት እዛ ክሊፕ ላይ ምን ነበር?
ምንድነው ነበር
ለምን ነው ውሻው የገባው ያስፈለገው?
thank you ውሻው እዛ ላይ የገባ እሱ እንደሚነግረኝ ማለት ነው ከዘፈኑ ጋር እንደገና ከኔ ካለባበሴ ጋር እንደገና አንዳንድ ሰዎች ደግሞ ምንድነው እንደዚህ አይነት ደግሞ ምን አይነት ምናምን ነገር ብለው እንትን ያሉ ነበሩና አሁን ግን እኔ ፕሮዲውሰሩ በነገራችን ላይ በውሻዬ ነው ማስፈራራችሁ ከዚህ በኋላ ብዬ ለማለት ነው አለ።
እሺ
ግን እኔ ያንን አልተቀበልኩትም። በነገራችን ላይ ውሻው በጣም የተገራ ነው ስላልኩ ይነሳል፣ ይቀመጣል። በጣም የተለየ ውሻ ነው። ያው እንግዲህ ብዙ ባናወራ ጥሩ ነው ስለሱ።
ስለ ውሻ ይሄን ያህል ጊዜ ካወራን ይበቃል። ተመልካቾቻችን ሚሊኒየም አዳራሽ ኮንሰርት ነበረ የፋሲካ ላይ፣ ይቅርታ የባለፈው ዓመት ፋሲካ ላይ ኮንሰርት ነበርና እዛ ኮንሰርት ላይ በጣም ህዝብ በጣም ተጋፍቶ በጉጉት ያየው ዘፈን ያንተ ነው ሲባል ሰማው።
ፋሲካ ላይ ዳግማ
ምንድን ነው እስኪ አስታውሰኝ የነበሩትን ነገሮች። ምክንያቱም በወቅቱ በጣም ብዙ ትልልቅ የሀገራችን ድምፃውያን ነበሩ እነ ዳዊት መለሰን ጨምሮ።
አዎ ልክ ነህ።
ምንድን ነው እስኪ የነበረው?
ጭንብል ለብሰህ ብትገባ ጥሩ ነው። ጭንብል ለብሰህ ግባ።
ማስክ አድርገህ
አዎ ማክስ አድርገህ ፊትህን ምናምን ካልገባህ
ሃይላንድ ሊወረወርብህ ይችላል።
እኔ ፈርቻለሁ።
ውሃ
እሱ ዘፍኖ ወርዶ ነው በነገራችን ላይ እንደዛ የሚለኝ። እኔን እኮ ብዙ ሰው እንደሚጠላኝ ሁሉ በጣም ብዙ የሚወደኝ ሰው አለ። ይሄን ታውቃለህ አታውቅም አልኩት።
Wow
የሚገርምህ ከውጭ ድረስ ራሱ የዛን ሰሞን ትኬት እኛ ወደ ኢትዮጵያ እንመጣለን። ያው የዛኔ ደግሞ ብዙ ሰው ይመጣ ነበር። ትኬት ካንተ እጅ አለ ወይ ካንተ እጅ ካለ ትኬት ስጠንና እንግባ ምናምን ሁላ ይሉኝ ነበር ሰዎች ማለት ነው።
okay።
ከዛ ገባው
ወጣ መድረክ ላይ stage ተቆጣጠርከው።
ወጣው። አዎ በቃ ጤና ይስጥልኝ ሰላም ለኩልክሙ ምናምን ብዬ ነው የገባሁት።
እሺ
ደግሞ ሲጀምረው በግዕዝ ነው።
በግዕዝ ነው።
ሰላም ለኩልክሙ በባህለውክሙ ኩልክሙ ኢትዮጵያን ከመከማህለውክሙ ምናምን ነገር ስል ሰማይና ምድር ተደባለቀ።
በቃ አዳራሹ ሚሊኒየም አዳራሽ ተቀወጠ።
በቃ ልነግርህ አልችልም። በቃ ከዛ ገና እኔ ዘፈኑን ሳልጀምረው እነሱ ጀመሩት። በቃ ከምር ነው የምነግርህ።
ራሱ audience መስመል ጀመረ።
እንዴ በቃ ተጀመረ። ከዛ ኧረ ባሳይ ደስ ይለኛል እኮ የተቀረጸውን እንዳትወርዱ አሉት መድረክ የሚመራው ከምር። ከዛ ውስጥ ያሉ ዘፋኞች ከ stage ጀርባ ያሉ ምንድነው ዛሬ እኛ እኮ ይደገማል ተባለ።
ትልቅ ዘፋኞች ናቸው እዛ ያሉት። እና ታዲያ
ከምሬ ነው የምነግርህ። ከምር ይሄ ውሸት አይደለም። እነሱ ራሳቸው ይደገም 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 በቃ ጊዜ ጊዜ አልደገምኩትም።
ደገምከው፣ ጊዜ ጠፋ።
አዎ ይመለሳል አላቸው እሱ። ከሁለተኛው ሁለት ጊዜ ነው የሰራው። ከሁለተኛው ግን በቃ እስኪ በቃ በጣም ደግሞ ብዙ ሰው የነበረ የስቅለት የትንሳኤ ማግስት ቀዳም ስዑር አካባቢ ነው የነበረ። የዛኔ በጣም ብዙ ጊዜ ደጋገምኩት። እነሱም በቃ
ወጣላቸው። የማራኪ ሾው ሁለተኛ ጨዋታችን የመጨረሻ ጨዋታችን የዜማ ሲቀየር ይባላል። ዜማ ነው የምትቀይረው። አንድ የሚደርስን የአንድን ሰው ዘፋኝ ግጥም ወደ ሌላ ሰው ዜማ ትከረብተዋለህ። ከርብተ ገልብጠ ነው የምትጫወተው። ግጥሙ ያንዱ ነው፣ ዜማው የሌላ ነው። አሁንም ማሽኗ ነች የምትነግርህ። ጥበብ ወርቅዬ ቢመችሽ ነው መሰል ወደ ጥላሁን ገሰሰ የትዝታዬ ናት። አይከዳሽም ልቤ።
ኧረ በስመ አብ። ቢመችሽ ነው መሰል አዎ ብትደላደይ ምንም ያልመሰለሽ አዎ ከኔ ስትለይ ያሳለፍነው ጊዜ ደስታን ያየንበት ቢመችሽ ነው መሰል አዎ ብትደላደይ ምንም ያልመሰለሽ አዎ ከኔ ስትለይ።
አዎ አይ
እያስተማርከኝ ነው በቃ።
አይ ቀየርከው እኮ ምን ሆነህ ነው?
እንዴ ማልችለውን ነገር እና ታዲያ ቢመችሽ ነው መሰል ልድገሟ ብትደላደይ ምንም ያልመሰለሽ አዎ ከኔ ስትለይ።
የፍቅር አዲስ የምትሞክረው ሙዚቃ አለ?
አትርሳኝ ፍቅሬ አትርሳኝ አትርሳኝ ፍቅሬ አትርሳኝ መውደድ ባታወርሰኝ ፍቅር ባታልብሰኝ መውደድ ባታወርሰኝ ፍቅር ባታልብሰኝ አትርሳኝ ፍቅሬ አትርሳኝ። ሄደሃል አሉኝ ብዙ ርቀህ እንደ እኔ ሆነ አንተም ናፍቀህ ምናለ ሆዴ ብትመጣልኝ ብታስብልኝ።
ይኸው አትረሳህም እያለ ነበር። ኧረ አትረሳህም ችግር የለውም እያለ ነበር።
Thank you። እሺ፣ አዎ፣ አይ አንረሳሳ ጥሩ ነው።
አትረሳሱ።
አዎ።
የአንተ number one ዘፋኝ ቴዲ አፍሮ እንደሆነ አጫወትከኝ። ስለዚህ ቴዲ አፍሮን ትንሽ
ልቤ መሸነፉን እንዳይነግራት ሰጋ፣ ወራቱም አለፈ ክረምትና በጋ፣ የሆዴን መጨነቅ ፍቅሬ መች ገባት፣ ትስቃለች እሷ ልጅነት ይዟት።
አሁን ዲፕሎማን ጨርሰህ ዲግሪ እየተማርክ እንደሆነ ሰምቻለሁ። ምንድን ነው የምትማረው?
ቱሪዝም።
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 አይ ጥሩ ነው። ለምን ቱሪዝም መረጥክ?
ያው ሀገርን ማስጎብኘት ማስተዋወቅ።
ማስተዋወቅ።
አሁን ኢትዮጵያ ውስጥ ብዙ ብዙ እንዳውም በዛ የሚገርምህ ብዙ ገጠመኝ ነበረኝ። አንዴ ቱሪዝም apparent ወጠን የሆነ ልጅ የክርስቶስ ስነ ስቅለት አለና ደብረ ብርሃን ጎንደር እና ፈረንጆቹ የመጡበትን ሀገር አላወቀም።
እሺ እሺ እሺ።
ይሄን አይሁዶች የሰቀሉት ነው ክርስቶስ ምናምን ይላል። ለካ እዛ ከእስራኤል የመጡ Jewish ኦች አሉ።
አይሁዶች ናቸው።
በጣም ተቆጣ ምናምን በጣም ተናደደና ልጁን የሆነ እንደዚህ ምናምን እንትን ብሎት ወጣ።
ከእንግሊዝ የመጣሁ ዲያስፖራ ነኝ። ጎንደር መጣሁ እናንተ ጋር ፋሲል ልጎበኝ ነው። እስኪ አናግረኛ፣ አስጎብኝ።
Where is your country እላለሁ።
Oh, I'm from England.
Yes, England is the big country in Europe. So ምናምን እያልክ በቃ እንትን ታደርጋለህ። አይ no, አይ የምልህ እኔ ያህል ብዙ እንትን ሳትለው በቀላሉ ቀለል ባለ መንገድ እንትን አድርገህ።
እኔ በጣም በነበረን ቆይታ እጅግ በጣም ፈታ ብያለሁ። ከልብ አድርጌ አመሰግናለሁ። ግዛቸው አሻግሬ ነበርኩኝ። ዲጄ ዞላ ጌት፣ ደረጀ እንግዳሸት ምርጥ አቀናባሪያችን፣ ሁሉንም ከልብ አድርጌ አመሰግናለሁ። አብርሽ አክብረን ስለመጣ በጣም ነው የማመሰግነው።
እሺ የኔ ጌታ፣ እኔም በጣም ነው የማመሰግነው።